በጫማ፣ በልብስ፣ በሊፕስቲክ፣ በቀለበት፣ በወርቅ ፍቅሯን የምትገዛትን ሚስት አታግባ። ስትገዛ ልትኖር አትችልም። አቅም አለህ በየጊዜው በየዕለቱ ዛሬስ ደግሞ እንደው ምን ሰጥቼ ላስደስታት፣ ፈገግ ላርጋት የሚል ትዳር ውስጥ መግባት ትፈልጋለህ? አንቺም ደግሞ እንደዛ የሚያደርግልሽን ባል አትፈልጊ፣ ለራስሽ ስትይ ማለት ነው። አንዲት ሚስት ሲደረግላት ብቻ ፈገግ ምትል ከሆነ፣ ምትሉ ካላችሁ ንስሐ ግቡ። ዛሬ ራሳችሁ መርምሩ። በቃ ባላችሁ የሆነ ወስዶ ሬስቶራንት ሲያበላችሁ ፈገግ ፈገግ ፈገግ፣ የሆነ ልብስ ይዞላችሁ ሲመጣ ፈገግ ፈገግ፣ ሽቶ ፈገግ ፈገግ፣ በቃ አንተ እኮ ውይ። ከዛ ሰውየው እንግዲህ እንዲህ ይህችን ፍቅር በፈለገ ቁጥር መከራውን ያህል መቼ ተገላግያት ወደሚል ሊመጣ ይችላል። Really ይህን life አይደለም። ወስኑ። አንድ ቀን ዝም ብላችሁ በቃ ባሌን ተቀብየዋለሁ፣ ሚስቴን ተቀብያታለሁ፣ በቃ እንዳለች አድርጌ እግዚአብሔር ሰጥቶኛል፣ ተቀብያታለሁ። እኔ እሷን ነው ያገባሁት፣ ስራዋን አይደለም፣ ወጧን አይደለም፣ እንጀራዋን አይደለም። እንዴት እንደዚህ ይቻላል ካላችሁ እግዚአብሔር ነው የፈጠረው። ለጋብቻ ጊዜያችሁ ሲደርስ እግዚአብሔር እንዲህ አይነት ልብ ይሰጣቸዋል። ሰው የምታገቡበት ልብ ማለት ነው፣ ይሰጣቸዋል። ሰውን የምታገቡበት ልብ እግዚአብሔር ይሰጣቸዋል።